የእኛ ትውልድ በአባቶች የሚታማው ባለማንበብ አሊያም ያነበበን ባለመጠየቅ ነው። የመስቀሉ ታሪክ። ዝንቱ መስቀል ቤዛነ መድኃኒተነ ለአይሁድ ስደት ኮነ ወለነኒ ሕይወት ኮነነ ዝንቱ መስቀል ተሰብሃ ቅዱስ ያሬድ። የመስቀሉ ትርጉም ሰቀለ፣ አንጠለጠለ ከሚል የግዕዝ ግስ የመጣ ሲሆን ጥሬ ትርጉሙ መስቀያ ማለት ሲሆን ምስጢራዊ ትርጉሙ ግን መከራ ክርስቲያንን የሚያሳይ የክርስቲያን አርማ፣ የአጋንንት መቅጫ መሳሪያ ማለት ነው። መስቀሉ ማለት ደመ መለኮት የነካው ስጋው፣ የጌታችን ስጋው ያረፈበት፣ አጋንንትን ሊያወጣ፣ ሕሙማንን ሊፈውስ፣ ለምጽን ሊያነጻ፣ እውር ሊያበራ፣ ሙት ሊያስነሳ አቅምና ስልጣን የተሰጠው የእግዚአብሔር ኃይል የተገለጸበት በመሆኑ አይሁድ በቅናት ለ300 ዓመት የቀበረውን መስቀል ነው የምላችሁ። ዲያብሎስን ያዋረደበት፣ ምዕመናንን የታደገበት፣ የሰላሙ ዙፋን የሆነውን ቅዱስ ስጋውን የዋለበት፣ ወርቀ ደሙን ያፈሰሰበት ይህ መስቀል ታዲያ ለብቻው ገቢረ ተአምርን በመፈጸሙ ምክንያት በ34 ዓመተ ምህረት አይሁድ ሊቀብረው የመከረበት፣ ዘመኑም ሲደርስ ፈርሃ እግዚአብሔር ሲነግስ ነበረ። ንግስትና ቅድስት እሌኒን አስነስቶ ወደ መስቀል ፍለጋ ያስገባት። ሕዝበ ይሁዳ በቀራንዮ እንደሰቀሉት መስቀሉንም እንደቀበሩት ነበር የካዷት። ነገር ግን የአይሁድ አረጋዊ ሚስጥሩን ለእሌኒ ነገራት። ከ40 ቀን ጾም ጸሎት ከሱባኤ በኋላ መስከረም 16 ቀን ዳመራ አስደምራ ኢየሩሳሌም ኤጲስቆጶሶችን ጸሎት አስደርጋ ቡራኬ አድርሳ ነበረ። እንጨት ደርድራ ሰንድሮስ የተሰኘ ነጭ ዕጣንን አድርጋ እንደ ቀስተ ደመና ይህ ዕጣን ወደ መሬት ወርዶ የመስቀሉን ቦታ የጠቆማት። 7 ወር ያህል ቁፋሮ በኋላ ነበረ መጋቢት 10 ቀን እነዚህ ሶስት መስቀል የተገኙት። ሙት አግኝታ ብትሞክረው በአንዱ ሙት የተነሳው። የድህነት ምልክት የሆነውን የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ለዓለም እንዲሰማ ዓለም አደረገ። ይህንን ታላቅ የድህነት ምልክት የሆነውን መስቀል ታዲያ የኢትዮጵያ ቤተ ክርስቲያን ደመራ በመደመር በታላቅ መንፈሳዊ ስነ ስርዓት ታከብረዋለች፣ እናከብረዋለን። ይህን ካልን ዘንዳ መጪው መስቀል ነው ዳመራ። ዳመራ ማለት ደመረ፣ ተደመረ፣ ተዋሃደ፣ ሱታፌ፣ አንድነት፣ ውህደት፣ ህብረት ማለት ነውና እግዚአብሔር እንደዚህ ውህድ ያደርገን፣ አንድ ያደርገን። ለምን መስቀል አሰርሽ ለሚል ግን ሚስጥሩ ይሄ መስቀል መዳኛዬ ነው።